እባላለሁ። ከባህር ዳር ነው የመጣሁት። ባለቤቴ እዛ ጋር ነበረ እና ነብይት አንተ ሰው ና ብላ ያኔ የሕክምና ቀጠሮ ነበረኝ እና ከ6 ወር ውጪ ማርገዛችም ተብዬ ነበር። ለሶስቴ ነው fail ያደረገብኝ። አለ ስል የለም፣ አለ ስል የለም ማለት ነው። እና በነብይት አማካኝነት ማርገዝ ችያለሁ። እንግዲህ እግዚአብሔር ትልቅ ነው።
እስቲ ለኢየሱስ ክብር፣ ሃሌሉያ።
ስሜ ፍጹም ይባላል። መጀመሪያ የመጣው ቀን ነው እዚህ ቤት እና እዛ በሩ ላይ ነው የነበርኩት። እሷ ደግሞ ወደዛ ጫፍ ላይ የነበረችው እና እዛ ቆሜ ነው ጠራሽኝ። ስጠሪኝ መጣው። ጭንገፋ በቃ ነው ያለች።
ኧረ አሜን! ኢየሱስ ጌታ ነው። በኢየሱስም በሕይወታችሁ ያለ ጭንገፋ ከዚህ በኋላ አይከናወንለትም። ባካችሁ አሜን። ውይ፣ እሺ።
ጭንገፋ በቃ ብለሻልሽኝ፣ አሜን አልኩ፣ ተቀበልኩኝ። ከዛ በፊት 3 ዓመታችን ነው ከተጋባን። ሶስት ጊዜ fail አድርጓል። የዛ የመጣን ሰዓት ላይ ከ6 ወር በፊት ማርገዝ አትችይም፣ ከዛ በፊት ከመጣ እርግዝና ከመጣ ልጁም ራሱ abnormal የሆነ ልጅ ነው የሚወለደው፣ ስለዚህ ማድረግ አትችይም ተብላ ነበረ ሆስፒታል ላይ። እና እግዚአብሔር ታላቅ ተአምር አደረገ። ዛሬ ላይ የ9 ወር ከ2 ቀን።
ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ዛሬ ሐምሌ 26 9 ወር ከ2 ቀን ሆኗታል። አረ ለንጉሱ አንድ ሰው ያለው ክብር ያለው እልልታ ያለው ለኢየሱስ። ሃሌሉያ! ኢየሱስ ማን ነው? ብዙ ቤት ልጆች አጥተው ትዳራቸውን ሊፈቱ የደረሱ ብዙ ነገር አለ በየቤቱ። እስቲ ለእነሱ መጀመሪያ አንተ ምን ትመክራቸዋለህ?
እግዚአብሔር አዋቂ ነው። በምንም ተሳስቶ አያውቅም። ሁል ጊዜ ትክክል ነው።
አሜን።
ሁል ጊዜ በእኛ ጊዜ ሳይሆን በራሱ ጊዜ ነው የሚሰራው። ለእኛ የረፈደ ይመስለናል፣ ነገር ግን እሱ በሰዓቱ ነው የሚደርሰው። በፍጹም አይዘገይም። ሃሌሉያ!
አሜን።
ትክክል ነው። ሁሌም ትክክል ነው። በጣም የምመክረው ነገር ምንድን ነው? ባለን በደረሰን ቃል ላይ ተመስርተን መኖር ነው። በዛ ሁኔታ ላይ ከቆምን እግዚአብሔር ይችላል፣ ሁሉን ነገር ያደርጋል። እኔና እሷ ሶስት almost ሁለተኛ ወሯ ላይ አካባቢ ሆና ምንም ጤነኛነት አይሰማትም፣ ያማታል ምናምንና ይህ ነገር እርግዝና ነው ምንድን ነው ብለን ግራ ገብቶን ሄድን ሆስፒታል። ሆስፒታል ስንሄድ ውፍረትሽ እንቁላል እንዳይኖርሽ አድርጓል።
እግዚአብሔር ይውጋው።
ስለዚህ መድኃኒት ጽፎላት ይህ መድኃኒት ውሰጂ፣ ከዛ ደግሞ ስፖርት ስሪ ብሎ ነው ዶክተሩ እንትን ያሉት ልኳት የነበረው። ነገር ግን የምንጠራው ጌታ ከዚህ ሁሉ በላይ ነው።
አሜን።
ሃሌሉያ! ከዚህ ሁሉ በላይ ነው።
አሜን። አሜን።
መድኃኒቱን አትወስጂም። እንግዲህ ጌታ አይደለ ያገናኘን፣ ጌታ አይደለ ያጣመረን። ስለዚህ የሚፈልገውን ነገር ያደርጋል። በእኛ ህይወት ላይ እኮ ልጅ መውለድ ብቻ ላይሆን ይችላል የጌታ ዓላማ።
አጨብጭቡ ለጌታ።
ስለዚህ የጌታ የራሱን ዓላማ ያደርጋል። መድኃኒቱን አትወስጂም አልኳት፣ እሷም አልወስድም ብላለች። ከዛ በኋላ ግን እርግዝና እንዳለ ከአንድ ወር በኋላ አረጋገጥን። ሆስፒታል ሄደን። ከእግዚአብሔር ጋር መጣበቅ ብቻ ነው። ሌላ ምንም ነገር መፍትሄ የለውም። በእውነት ነብይት ላይ የእውነት የእግዚአብሔር ጸጋ አለ፣ አይቻለሁ። በመጣሁበት በመጀመሪያው ጊዜ ላይ ይሄ መልእክት መጣ። የመጣልኝን መልእክትም ይሄው ፍሬ አፍርቶ አይቼዋለሁ። ክብር ለጌታ ይሁን።
ሃሌሉያ! ውይ ኢየሱስ ይችላል።
ስለዚህ።
የእውነት የእውነት ጌታ ይችላል። የእግዚአብሔር መንፈስ በዚህ አለ።
አሜን።
የእውነት አለ፣ በዚህ አለ፣ ሊሰራ አለ። የእግዚአብሔር መንፈስ ከመጣ ደግሞ ሰርቶ ነው የሚሄደው። ዝም ብሎ ሳይሰራ አይመለስም። ስለዚህ የእግዚአብሔር መንፈስ እንዳለ አረጋግጫለሁ።
አሜን።
አሜን።
ስለዚህ ዛሬ ልጅ የሚፈልጉ፣ እስቲ ልጅ የምትፈልጉ ሊያቸው፣ እነዚህ ሁሉ ልጅ ይፈልጋሉ። ለእነሱስ ምን ትላቸዋለህ?
እግዚአብሔር ይሰጣል። ምንም አንድ ልጅ አንድ እንጀራ ልጅ የለውም እግዚአብሔር። እግዚአብሔር ለሁሉም እንደ መሻቱ ያደርጋል። ይህንን እኔ አምናለሁ። ስለዚህ ይህን
ስለ ኢየሱስ ክብር አምጡለት። ስለዚህ እናንተም ሐምሌ 26 ልጆቻችሁን ትቀበላላችሁ።
እግዚአብሔር ትልቅ ነው። በዚህ የእግዚአብሔር መንፈስ አለ። እኛ ደግሞ እምነት ካለን እሱ አይነሳንም፣ ይሰጠናል። እና ነብይትን እግዚአብሔር ይባርካት፣ ጸጋዋን ያብዛላት። በእውነት የእግዚአብሔር መንፈስ በጣም ነው የሚጠቀምባት። ዛሬ የምትፈልጉ ልጅ አግኝታችሁ ነው የምትሄዱት።
ዛሬ ልጅ የምትፈልጉ አግኝታችሁ ትወጣላችሁ።
እውነት እዚህ ቤት እጁን አይቼዋለሁ። ዋናው እምነት ይኑራችሁ። እግዚአብሔር ይመስገን።
ስሜ ሰላም ይባላል። የመጣው ከአዲስ አበባ ነው እና እዚህ ቤት የመጀመሪያ ቀን ስመጣ አንድ እህት ጓደኛ መርታኝ ነው የመጣሁት እና የመጀመሪያ ቀን ተጋፍቼ ጨርቁን ተጋፍቼ ጨርቁን እዚህ ውስጥ አደረግኩኝ እና እዚህ ሰዎች ሲመሰክሩ ምናምን ያረገዙ ሳይ ነበረ እና ለእኔ ይሆንልኛል ብዬ በቃ ጌታ ታረግልኛል እያልኩ ጨርቁን አርጌ ሄድኩ። ሁሌ አርብ አርብ መጣ ነበር። አንድ ቀን ለየት ያለ አገልግሎት ነው፣ በዘይት ይጸለይ ነበር። ከዛ ስለ ሀና ነው የሚሰበከው። የተዘጋ ማህፀን ሊከፍት የሚችለው እግዚአብሔር ብቻ ነው እያለች ትሰብካለች። ከዛ የዛ ለታኔ ምን አልኩኝ፣ ዛሬ ጌታ አልለቅም፣ በቃ ዛሬ አንላቀቅም እንዳታልፈኝ እያልኩ ሳለቅስ ነበረ ማለት ነው። ስለዚህ ልክ ያናን ማህፀን እንደከፈትክ የኔ ማህፀን ትከፍታለህ ብዬ በቃ የዛ ለታ በጣም በመንፈስ ሆኜ ነበረ። ከዛ በዘይት እየጸለየች እንዳትነግሩኝ ለምን እንደምትፈልጉ ጸሎታችሁን ርዕስ ራሴ ያውቀዋለሁ አለች። ልክ እየጸለየች እኔ ላይ ሲደርስ ግንባሬን ነክታ ሆዴን ስነካኝ ሆዴ ዘለለ ማለት ነው። ከዛ ጓደኛዬን አረ ሆዴ ዘለለ ስላት ልጅ እንዳይሆን ስትለኝ አሜን ብያት ሄድኩና የዛን ሁለት ቤት ገብቼ check ሳረግ check test በማድረጊያ test ሳረግ ሁለት መስመር ያሳያል ማለት ነው። እና ለጌታ ክብር ይሁን።
ኢየሱስ ይባረክ። ጌታ በኢየሱስ ስም ቃል አወጣባቸዋል። እቤታችሁ ሳትሄዱ ገና እግዚአብሔር በቤታችሁ surprise፣ ወደ ዶክተር ጋር ሳትሄዱ እግዚአብሔር surprise ያድርጋችሁ። አልሰማኋችሁም? አልሰማኋችሁም? አልሰማሁም። እግዚአብሔር ነግራቸዋለሁ። በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ የበብዙዎቻችሁ ማህፀን ውስጥ ልጅ ተቀምጧል።
ባለቤቴ እዚህ ከመምጣቷ በፊት እዚህ ሙሉ ወንጌል ሮብ ሮብ ጸሎት አለ ትመጣ ነበር ብዙ ጊዜ እና ከዚህ በፊት fail አድርጎባት ነበር። Fail አድርጎባት ነበር እና በጣም አዝና ነበር። እኔም ጠብቄ ነበር፣ ሳይሆን ሲቀር እግዚአብሔር ይችላል ብዬ በቃ ጠብቂ በእግዚአብሔር ፊት ሁል ጊዜ እላት ነበር እና እዚህ መጣ አንድ የእግዚአብሔር የዳነች ማለት ነው። ልጅ እኮ እዚህ ነቢይ ብርቱካን የምትባላለች፣ ስለዚህ እዛ ሄደሽ ብትጸልይ እዛ ሄደሽ ቢጸለይልሽ ይሆንልሻል ትላታለች። እና እሷን ከማለቷ በፊት እኔን ነው እንጂ እኔ መጥቼ እዚህ ለጸሎት ልጅቷን በአጋጣሚ እንድንተዋወቅና እንደዚህ ትነግረኛለች እና እኔ ቦታውን አላውቀውም ነበር። እዚህ ነቢይ ብርቱካን እንደምታገለግል አላውቅም ነበር እና ሰምቼ ወዲያው ነው መንፈሴ የተቀበለች ማለት ነው። የእሷን ጸጋ አመንኩኝ፣ ተቀበልኩኝ። ስለዚህ ተቀብዬ በቀጥታ ለባለቤቴ ነው ሂጂና እዛ ይጸለይልሻል፣ ነቢይ ብርቱካን የምትባላለች፣ ስለዚህ ይሆንልሻል አልኳት።
ለኢየሱስ ክብር አምጡለት።
ከዛ በፊት ብዙ ቦታ ተጸልዮላት ልጅ እንደምትወልድ ጌታ እንደሚሰጣት ተናግሯል። ግን አልሆነም። የተፈጸመው እዚህ መጥታ ነው።
ለኢየሱስ ክብር አምጡለት ለንጉሱ። ሃሌሉያ።
እና እዚህ ቤት በእውነት በነቢይት ብርቱካን ላይ እግዚአብሔር በእውነት ይናገራል። ብዙ ጊዜ አሁን እናንተ ተነግሮላችሁ የማይሆን ቦታ ሊኖር ይችላል። ያንን encourage ለማድረግ ሳይሆን እዚህ ቦታ በእውነት እግዚአብሔር አለ። በእውነት እግዚአብሔር አለ። ማርያምና አሮን ሙሴ ላይ በተነሱ ጊዜ በእውነት እኔ ባሪያዬ ሙሴ ላይ እንዴት በድፍረት ትናገራላችሁ ብሎ እግዚአብሔር ለአንዱ ለሙሴ ወርዶ ሁለቱን በለምጽ ሲመታቸው እዛ ምዕራፍ ላይ እናገኛለን። ምዕራፍ 18 ላይ ዘዳግም ላይም ደግሞ ነቢዩ ተናግሮ ያልሆነ ከራሱ ተናግሮታልና አትመኑ ይላል። ብዙ ጊዜ እኔ እንዳውም በመልእክት ሲመጣ የማይሆን ከእግዚአብሔር አይደለም ብዬ reject አደርጋለሁ። እዚህ ቦታ ግን በእውነት አለ። ስለዚህ ከእናንተ የሚጠበቀው እምነት ነው። እመን እንጂ ይሆንልሃል ነው።
አሜን።
ሐኪም ቤት እንዳውም ብዙ ተብላለች። ቅድም ወንድሜ እንደመሰከረው ባልሽ ይምጣ ዘሩ ይመርመር። እኔ በፍጹም።
አጨብጭቡለት እስኪ። ኢየሱስ ጌታ ነው። እምነቴ ነው።
እና ሐኪምን reject ማድረጌ ሳይሆን ልጅ የሚሰጥ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው እንጂ የሐኪም ስጦታዎች ናቸው አይልም። ስለዚህ እግዚአብሔር ደግሞ በራሱ ባሪያዎች ነው አልፎ የሚሰጠው የሚናገረው። ስለዚህ እመኑ፣ ልጅ ለሌላችሁ እዚህ ቦታ ላይ እግዚአብሔር በእውነት ይሰራል። በእውነት ከአንደበቷ ጋር እግዚአብሔር እንዳለ እኔ 100% ጥርጥር የለኝም። ስለዚህ እመኑ፣ ይሆንላችኋል።
ሃሌሉያ።
ልጅ ለምትፈልጉ በቲዩብ በተለያየ በዚህ ቻናል የምትከታተሉ በእምነት ኑ፣ እዚህ ታቅፋችሁ ትሄዳላችሁ።
ለኢየሱስ ክብር አምጡለት። ኢየሱስ ጌታ ነው። እስኪ ደግሞም ለሚያዩሽ ሰዎች።
እኔ የምላቸው ዶክተር ያው መውለድ አትችይም ብሎኝ ነበረ። ስኳር መድኃኒት ክብደቴ በጣም አሁን ቀንሼ ነው፣ 81 ኪሎ ነኝ፣ ግን የዛኔ 88 ኪሎ ነበርኩ፣ ቀንሼ ነው። እና የስኳር መድኃኒት ሁላ አዞልኝ አልውጥም ብዬ ነው፣ ለክብደት መቀነሻ ስኳር ሳይኖርብኝ ማለት ነው። እና ማህፀን ይከፍታል ብሎ የማህፀን መክፈቻ መድኃኒት አዞልኝ በፍጹም አልውጥም ብዬ እዚህ መጥቼ ነው እግዚአብሔር ልጄ የሰጠኝ። ስለዚህ እምነት ከመስማት ነው፣ መስማትም በዶክተር ቃል ነው ሳይሆን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ
ሃሌሉያ።
ስለዚህ የዶክተርን ቃል የሚገለብጥ የእግዚአብሔር ቃል ስላለ እናንተ ብቻ ልባችሁን አዘጋጅታችሁ ኑ፣ እግዚአብሔር ይሰጣል፣ ይችላል።
አሜን። አሁን ስንት ወርሽ ነው?
አሁን 7 ወር ከምናምን፣ ሰኞ ቀጠሮዬ ነው።
7 ወር ከምናምን በኢየሱስ ስም ሆኗታል። አረ ለኢየሱስ ክብር! ኢየሱስ ጌታ ነው። እስኪ አጨብጭቡላቸው።
ክብር ለእግዚአብሔር ይሁን።
አሜን።
ስሜ አይን አለም ነው። የመጣሁት ከአዳማ ነው። እና አዎ፣ ግንቦት 9 ነበር እዚህ የመጣሁት።
ከአዳማ። እሺ።
ማለት ሐኪም ቤት የሄድኩት ግንቦት 5 ሄጄ ከዛ በፊት ብዙ ጊዜ እመረመር ነበረ።
Wow!
ስመረመር ውጭም ተመርምሬ ያለው hepatitis C ያለብኝ እና መድኃኒት ሰጥተውኝ ነበረ።
እሺ።
ግን ጉበት ነው እንጂ hepatitis C አልተባልኩም በፊት። ጉበት ብለውኝ ሁለት ጊዜ ተመርምሬ ሁለት ጊዜ መድኃኒት ተሰጥቶኛል። ውጪም እዚህም ማለት ነው።
እሺ።
ከዛ እንደገና እርግዝና ነበረኝና እርግዝናውን ትዝ ሲለኝ እስቲ ቆይ check up ላድርግ አልኩና ሄድኩኝ። ሲሄድ hepatitis C ያለብሽ እና ቫይረስ ነው ይተላለፋል። በጣም ብዙ ነገር ነው የነገረኝ እና አስፈራኝ ሰውየው ሲነግረኝ ማለት ነው። የመዳን ራሱ እንትኑ በጣም እንትን ነው ምናምን በቃ በጣም። ከዛ በ6 ነው ይሄ የተነገረኝ።
እሺ።
በ9 እዚህ ደግሞ እንትን ነበረ ግንቦት 9 ታውጆ ነበር በቴሌቪዥን።
ፕሮግራም። እሺ። Okay.
እና መጣው ከእናቴ ጋር ነው የመጣሁት። እዚህ ጋር ነበር የተቀመጥኩት። አንቺ በእምነት እመኑ ነው እያልሽ የነበረው፣ አንቺ ለእኔ ብላችሁ እመኑ፣ ለእኔ ብላችሁ በነው ስል ለእሷ ብዬ አምናለሁ እያልኩኝ ነበር እኔ።
Wow!
እውነት ከእምነቴ
እስኪ አጨብጭቡላት። በስመ አብ።
ከእምነቴ አልፈህ ትሰራለህ እያልኩኝ እኔ ጸልይ ነበር እዚህ እና refer ወረቀቱን ይዤ ነው የመጣሁት ወደ ሐኪም ቤት ሳላስገባው ጳውሎስ ነው የተላኩት። ከዛ እዚህ መጣሁኝ። በቃ ሄድኩኝ፣ አምኜ ነው የሄድኩት። በቃ ተፈውሻለሁ ብዬ አምኜ ሄጄ 15 ቀን ከቆየሁ በኋላ እንዲሁ ዝም ብሎ ያመኛል። ሲያመኝ ቆይ እስቲ check up ላድርግ አልኩና refer ኤን ይዤ ጳውሎስ ሲሄድ የለም፣ ነፃ ነው።
Wow! ለኢየሱስ ክብር አምጡለት። ሄፓታይትስ ኢየሱስ ካልፈወሰ በስተቀረ በሐኪም እንኳን መፈወስ የለም። ታውቃላችሁ ይሄንን ከኤችአይቪ ከየትኛውም በሽታ ይበልጣል በሽታው። Wow! እሺ።
እና የመተላለፉ እንትኑ ራሱ በጣም ከፍተኛ ነው። በቃ ሲነግሩኝ ማለት ነው። ከዛ የለም አሉኝ። እኔ ደግሞ እንደዛ ሲሉኝ አልሰማኋቸውም። በቃ ሳልሰማቸው ሄድኩኝ ወደ ቤት። አለ ያሉኝ ነው የመሰለኝ። እና ቤተሰቦች እየደወሉ እንዴት ነው ይሉኛል። አለ ብለውኛል። ግን ቢኖርም ባይኖርም እግዚአብሔር እግዚአብሔር ነው፣ በቃ ይችላል ብያለሁ። ከዛ በወሩ ቀጠሩኝ። በስንተኛው ቀን እንደሆነ ቀጠሩኝና በቃ ይሄ ደምሽ ጀርመን ሀገር ሄዶ መሰራት አለበት ተባልኩኝ። ደሜን እዚህ Medical African Laboratory የሚል አለ፣ እዛ ሰጠውኝ። እዛ ሄዶም ሲሰራ ነፃ ነው።
እባካችሁ ለንጉሱ። ብዙ ሰዎች በአንቺ ምክንያት ይፈወሳሉ፣ በእምነት ነገራቸው ይሰራላቸዋል። ስለዚህ ለጌታ ክብር አምጡልኝ። ኢየሱስ ይባረክ። Hepatitis C የሚገለብጥ የንጉሱ የኢየሱስ ደም። አረ እኔ እነዚህ ሰዎች አሜንታችሁ ደስ አላለም? አረ አሜንታችሁ ደስ አይልም? በኢየሱስም ዛሬ እናንተንም ታሪክ እንዲገለብጥላቸዋል። እስቲ ለሚያዩሽ ሰዎች ምን እንደምትነግሪያቸው?
በቃ እኔ በፊትም እንትን ዱባይ ነበርኩኝና አንድ ጊዜ እንደውም ደውዬ እዚህ ምስክርነት ልመሰክር ነበረ። እዚህ ማለት ነው። ምስክርነት ልመሰክር ስል ዱባይ ትመጣለች እና እዛ ታገኛታለች ብለውኝ ሳይሳካልኝ ቀረ እንጂ ምስክርነት ነበረኝ ያኔ ራሱ። አሁን ለምላቸው ነገር በቃ እግዚአብሔር እዚህ ያለ ነው የምላቸው።
አሜን።
አምነው ከመጡ ይፈወሳሉ።
እርግጠኛ ነሽ?
አዎ፣ እምነት ብቻ ነው።
እምነት ብቻ ነው።
አምነው
አምናችሁ ከመጣችሁ ትፈወሳላችሁ። አጨብጭቡላት ለጌታ ክብር፣ ክብር ለኢየሱስ ይሁን። ሃሌሉያ።
ስሜ ዮርዳኖስ አሰፋ ይባላል።
ስንት ዓመትሽ ነው?
12።
12። እስቲ አጨብጭቡላት።
እኔ በጣም ድንቅ ስራ ነው የሆነልኝ። ማለት በፊት በጣም በቃ ማለት እዚህ አባዶ የሚባል ሰፈር ከገባን ዝም ብሎ ደም ይፈሳል፣ ደም ይፈሳል ዝም ብሎ ማለት ነው። ከፊንጢጤ ዝም ብሎ ደም ይፈሳል እና ማዬ ሽንት ቤት ምናምን ስገባ በጣም ነበር የምደነግጠው። የምትሄድበት ነበር የሚጠፋባት እና እስኪ ሐኪም ቤት እንሄዳለች እና ሐኪም ቤት ስንሄድ አይሆንም ማለት መድኃኒት ብሰጥሽ ያቃጥልሻል እና ቶሎ ቶሎ ፓንትሽን ቀይሪ፣ ቶሎ ቶሎ ታጠቢ ብላለች ዶክተሯ። እና እኔ ደግሞ ማድረገው ነገር ስለጠፋብኝ በቃ አንድ ቀን በጣም በቃ አለቀስኩኝና ለእግዚአብሔር ይሄ ለሆነው ለተአምር ነው። እግዚአብሔር እኔን የፈጠረኝ ለተአምር ነው። እግዚአብሔር እኔን የፈጠረኝ ለተአምር ነው። ስለዚህ በቃ ምንም ማድረግ አልችልም ብዬ ቴሌቪዥን ከፈትኩኝና እየፈለኩ እያለ የነቢይትን እንትን ግሮሊ ቲቪ ይላል። ከዛን እሱን ከፍቼ እያየሁ እያለ ነቢት እንትን የሚያማችሁ ቦታ ላይ እጃችሁን ጭናችሁ ጸልዩ ትላለች። ከዛን እጄን እዛ ቦታ ላይ ጫንኩኝና ሲጸለይ ደረቀ ደሙ።
Wow! ለኢየሱስ ክብር! ሃሌሉያ! ኢየሱስ ይችላል። Wow!
አሁን የለም በቃ ደርቋል ደሙ። ይኸው ዛሬ እግዚአብሔር ለታምራቱ አብቅቶኛል።
ሃሌሉያ! እግዚአብሔር ለተአምራቱ አብቅቶኛል። እግዚአብሔር ክብር በእኔ ሊገለጥ ነው እንጂ ይሄ የሆነብኝ ለዚህ አይደለ በሽታ አይደለም ነው ያለችው።
Wow! እስኪ ምን ትመክሪያቸዋለሽ?
በቃ ካመናችሁ እግዚአብሔርን ወደዚህም ወደዛም አትበሉ። እግዚአብሔርን ካመናችሁ በቃ ማንኛውንም ነገር አትዩ። በቃ እግዚአብሔርን ብቻ እመኑ። በቃ ካመናችሁም ደግሞ እሱን ብቻ እመኑ። ሌላ ሰው ማንንም አትመኑ።
ኢየሱስ ጌታ ነው። እስኪ መስክሪልኝ።
እኔ ጌታ ስሙ ይባረክ።
አሜን።
ስላረገልኝ ሁሉ እጅግ አድርጌ እሱን አመሰግነዋለሁ። ሁሉ ለበጎ ነው እና ስለ እሷ ቀደም ሲልም ብዙ ተግዳሮት በተደጋጋሚ በልጅ እንትን ይለኝ ነበር፣ ጠላት ያጠቃኝ ነበረ እና ዘመኔ ሁሉ በመንከራተት ነው ጊዜን የፈጀሁት። ልጅነቴን ሁሉ ያረገፍኩት በጠላት እጅ ነው። በቃ እግዚአብሔር ለትንሽ ጊዜ ነው፣ ለ4 ዓመቴ ነው ጌታን ካገኘሁት። አሁን እኔ ጠላትን እረግጠዋለሁ እንጂ አይረግጠኝም። በኋላ ያ እሷ ታመመችብኝ። ያችኛው በሐኪም ቤት ተንከራተትኩ። ጌታ ሆይ በቃ በለኝ፣ ሰንሰለቱ ይበጣጠስ የሐኪም ቤት ሰንሰለት እና በየሐኪም ቤት አታንከራትተኝ ከዚህ በኋላ አንተን ይዤ አልፈራም አልኩት እና እሷ ደግሞ እንዲሁ ትንሽ ናት፣ የ3 9 ዓመት ልጅ ሆና አሁን 12 ዓመት 3 ዓመት ደም ይፈሳታል፣ በፊንጢጧ ይፈሳል ይፈሳል። እዛ ሄዳለሁ፣ ሐኪም ቤት ሄዳለሁ፣ እንደዚህ ይሉኛል፣ እዛም ሄዳለሁ፣ እዚህ ይሉኛል። ይሁድዬ በእምነታችን እንበርታ፣ እስቲ ቃሉን እንጎናጸፈው፣ ቃሉን አንብቢልኝ፣ አንቺም ወደ የሐኪም ቤት አንሄድም church እንሂድ አልኩና ስንቆይ ስንቆይ እግዚአብሔር ይመስገን እዚህም ከአንዴም ሁለቴ መጥቼ ክብሩ ሰፊውን አግኝቼበታለሁ። ይህንን ቤት በጣም ትልቅ ጸጋ ያለበት ቤት ነው። ከዛም በኋላ እሷ አንድ ቀን እንዲህ አለችኝ፣ እማዬ የእሷን ብቻ ክፈች፣ ሌላ አትክፈች እላለሁ። ስመጣም ከስራም ስመጣ የእሷ ብቻ ቻናል እስቲ ክፈችልኝ እላለሁ። እኔ ችዬ መክፈት አልችልም፣ ግን ለስሙ የዘጠነኛ ክፍል ተማሪ አልችልም ቻናል መክፈት። እዛ እሷ ስትከፍትልኝ ምን አለችኝ? አንድ ቀን እማ አለችኝ፣ አንድ ቀን አለች እሱ ስከፍት የታመመችባችሁ ያዙ ስትለኝ እንደዚህ ፊንጢጣዬን ያዝኩና ከዛሬ ጀምሮ ተፈወስኩ አለች። እሰይ!
ለኢየሱስ ክብር አምጡለት። ሃሌሉያ።
ከዛን ወዲህ ደስ አለኝ። እሷ ሽንት ቤት ስትሄድ እኔ እንቆራጠጣለሁ ቤት ውስጥ በቃ ስቃይ ነው የማየው። ፈተና፣ ብዙ ፈተናዎች ደግሞ ያለፈው አለ። የአሁኑ ደግሞ ድጋሚ ሲገጥመኝ ተጨነኩኝ። እናት ነኝና ጭንቀታ በጣም የተቆዘምኩ ነኝ፣ ውስጤ ያዘነ ነው። ስለዚህ ደግሞ እንደዚህ ስትሆንብኝ፣ እንደዛ ስትሆንብኝ በቃ ሁል ጊዜ እሷ ሽንት ቤት ስትገባ እኔ እንቆራጠጣለሁ። ደጅ ደጁ ምን እላለሁ። ከዛን ወዲህ እንዲሁ ስንል ስንል እግዚአብሔር ደርሶልኝ የኔ ጌታ ለዚህ አበቃኝ። ክብሩን እሱ ይውሰድ።
ለኢየሱስ ክብር አምጡላቸው። ኢየሱስ ጌታ ነው። ሃሌሉያ። አሜን።
እግዚአብሔር ስም ይባረክ። እግዚአብሔር ትልቅ ነው። እኔ የሆነልኝ አንድ ልጅ ነው ያለኝ። የዛሬ 2 ዓመት ሰባተኛ ክፍል ተማሪ ነበር። ወንዝ ሲሻገር ወደቀ። ወድቆ እግሩ ሽባ ሆነ። እናንተ በ church የየቦታ church ሄጃለሁ፣ ያልሄድኩበት church የለም። እኔ ግን ነቢይ እግዚአብሔር አምላክ ይባርካት። ቤቷ ላይ ቁጭ ብላ በቤት አልጋ ላይ የተኛ ልጅ አለ። አልጋ ላይ የተኛ ልጅ አለ። ተማሪ ነህ፣ አትንቀሳቀስም። ቶሎ ብለህ እጅህን ቴሌቪዥን ላይ ጫነች አሉ። እኔ ደንግጬ ልጄ አልጋ ላይ ተኝቷል፣ ሽንቱን አይሸናም፣ ከዚህ ሽባ ሆነ። ከዛ በኋላ ቶሎ ብዬ ውሃ ቀድቼ አባቱ እንዴ ነቢይ እኮ እየጸለየች ነው፣ ልቤ ደንግጧል። ዳዊት ቶሎ በል እግር ላይ ይጫናል። አባዬ እኔም ልቤ ደንግጧል አለ። በቴሌቪዥን አይቼ ነው እኮ። ጉድ ልንገራችሁ፣ የእሷ አምላክ ቤትም ውስጥ ይሰራል።
ሃሌሉያ ኢየሱስ።
ከዛ በኋላ ውሃ ጸለይኩ። እንደዚህ ቴሌቪዥን ላይ እጄ ጫንኩኝ። ልጄ እጁ ጫነ። አባቱ ደንግጦ እጁን እንደ ጭንቅላቱ ያዘ። አልጋ ላይ ተኝተሃል፣ በእምነት እግርህ ጫነ አለችው። እግሩ ጫነ። ከጨረሰች በኋላ ምልክት ነው፣ ትንቀሳቀሳለህ፣ አልጋ ላይ ተኝተሃል፣ ተማሪ ነህ፣ አትራመድም አለችው። ፖፖፖ ሽንት ይሸናል፣ ሽባ ሆነ። እግዚአብሔር ታማኝ ነው።
አሜን።
ከዛ በኋላ ያልሄድኩበት church የለም። ተሸክሜ ሰው ብር በኪሴ ወሸቀልኝ። እግሩ እንዲህ ይንጠለጠላል። ያ ልጄ ከጨለሰች በኋላ ዳዊት አልኩት፣ ተነስ ተንቀሳቀስ አልኩት። ምንም ማይራመድ ሽባ ልጄ እማ ያለና ዘሎ።
ሃሌሉያ! ኢየሱስ ይችላል። ሃሌሉያ!
ከዛ አልጋ ላይ ዘሎ አላመንኩት። አባቱ ልቤ ደንግጦ በሎ በድንጋጤ ብዛት ያልወሰድነው church የለም። በዛ አባቱ ደንግጦ በድንጋጤ ብዛት ደንግጦ እኛ በቃ ተስፋ ቆርጠናል። ሰባተኛ ክፍል ተማሪ ነው። ከዛ በኋላ ከዛ ተነስቶ እንደዚህ አለና በአንዴ ሮጦ አልጋ ላይ ወጥቶ እማዬ እማዬ አለና አልጋ ላይ ዘለለ።
ሃሌሉያ! ሃሌሉያ! ኢየሱስ ይችላል።
ከዛ በኋላ አልጋ ላይ ዘለለ። ያ ውሃ ጠጣ፣ ነጋ። ያ ፖፖ ቀረ። በእግሩ ተራመደ። ሽንቱ መሽናት ጀመረ። አሁን እኔ ለማንኛውም እንደ አንተ አንድ ልጅ ነው ያለኝ እግዚአብሔር ሆይ ብዬ ጤና ጣቢያ ሐኪም ቤት ለመሄድ ወጣሁ። እኔ ለራሴ አንድ ልጅ አለኝ ብዬ 15 ዓመት ነው ከወለድኩት፣ ወር አበባ አይቼ አላውቅም። ግን እሷ ጋር ለምጣት እቺ ምስክርነት እኔ መጀመሪያ ሐኪሞች የሚሉኝ አትወልጅም አሉኝ ሐኪሞቹ። ኧረ ዞር በሉ እኔ እወዳለሁ። አሁን በማህፀኔ እጄን አትከቱም ተመርመሪ ሲሉኝ ባለውም አልተመረምርም አለ። እኔ ነቢይ ብርቱካን ጋር ሂጄ እወልዳለሁ፣ ልጄ ምስክርነት እሰማለሁ ብዬ ዛሬ ልጄን ይኸው ሰባተኛ ክፍል ተማሪ ነው። ስሙ ይባረክ እግዚአብሔር። ይኸው በስነ ስርዓት ይራመዳል።